ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እና እንግዲህ ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት ርዕሱ ላይ ማለት ነው። ዛሬ እንግዲህ ያለ ስፖርት እንዴት ነው ቦርጭን በቤት ውስጥ በቀላሉ ሁሌ እየተጠቀምን ማለት በቀላሉ መንገድ ሰርተን እንዴት መጠቀም እንዴት ማጥፋት እንዳለብን አሳያችኋለሁ። እኔን የጠቀመኝ ግን ይሄ ነገር ግን በተለይ ቀጭኖች ግን እንዳትጠጡት፣ ለቀጭኖች ደግሞ ለእንትን አስፈላጊ ነው ማለት ነው። እዚህ ጋ እንግዲህ ወደ አሰራሩ ስመጣ እዚህ ጋ ያለን በቀላሉ ሁሉም ነገር ቤታችን ውስጥ ለጤና ተስማሚ ነው። ወደ አሰራሩን ከመሄዳችን በፊት ለቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ። እዚህ ጋ እንግዲህ ሁሉንም አጣጥቤ ይዤ መጥቻለሁኝ፣ አዘጋጅቻለሁ። እዚህ ጋር ብርቱካን አለኝ፣ ዝንጅብል ይህን ያህል ነው የተጠቀምኩት። ብዙዎቻችሁ ግን ይህን ጠጡ ይህንን እንትን ብለው ጨጓራዬን ይነካኛል ብላቸው ብዙ ጊዜ አያለሁኝ፣ እንደዚህ አነባለሁ comment ም ላይ ሁሉም ላይ ማለት ነው። ማለት እኔ ወደዚህ ይዤላችሁ ስመጣ በመጀመሪያ ቅድሚያ አያለሁኝ፣ አነባለሁኝ። ከዛ ከሌሎችም ተሞክሮ ታየው በኋላ ነው ማለት እዚህ ጋር ወደ ሆድ የሚገባ ነገር ሆነ ፀጉራችንም ሆነ እኔ የምሰራው እንደዛ ስለሆነ ማለት ነው። መጀመሪያ ታጣራሁ በኋላ ስለሆነ እየላችሁ መጣው አትፍሩ ለማለት ያህል ነው። እነዚህ ጋር ልጣጩን ብቻ ነው የምንጠቀመው ወደ አሰራሩ ስመጣ ማለት ነው። የብርቱካን ያው ብርቱካን ቫይታሚን ሲ ስላለው በጣም ቆንጆ ነው ብጠጡት ማለት ነው። በተለይ ምግብ አልበላም ላላችሁ አሪፍ ነው። እንደገናም ደግሞ ውስጣችን ያለው እኔ እየተጠቀምኩ ያለሁት ለምን እኔም ቦርጭ አለኝ ወፍር ያለውኝ። ሌላኛው ደረጃ ደግሞ ያለ ስፖርት ነገር ግን ስፖርት ለሰውነት ለጤና ቆንጆ ነው። እኔ በፊት ያው ስፖርት አልወድም ነበር፣ እውነቱን ንገሪኝ ካላችሁ ማለት ነው። ወገቤ ለአንድ ቀን ለሁለት ቀን ነው እንትን የሚላቸው የሚያሟቸው። ነገር ግን ስፖርት ለጤንነት በጣም ቆንጆ ነው። ከዛም አልፎ ግን ስፖርት የማንሰራ ልጆች ይህን ስፖርትም እየሰራን ይሄኛውንም እየጠጣን ብናጠፋው ለቦርጭ ብቻ ሳይሆን ስፖርት ለጤንነታችሁ፣ ድክም ያላችሁ አይምሯችሁ የተጨናነቀው እርፍ ትላላችሁ ማለት ነው። እና እዚህ ጋር ሎሚውን ግማሽ ነው የተጠቀምኩት፣ ግማሽ ሎሚ ነው የተጠቀምኩት ማለት ነው። እዚህ ጋር ዝንጅብሉ እንደዚህ ፍቅፍቅ አድርገዋለሁኝ። እንትኖች ደግሞ ቀጭን የሆናችሁ ደግሞ በሳምንት አንዴ እንደገናም ደግሞ ጉንፋን ውስጣችሁን ለመሆዳችሁ ለምሳሌ ነፍቷችሁ ማለት ነው። ይሄን ብትጠጡት የሆነ የሚያቃጥል ነገር ስላለው ዝንጅብል እንዳለ ይቀጣላችኋል። ሿ ብሎ ነው የሚሄደው። እንትኖች ማለት ቦርጫችን ደግሞ እንደዚህ ስብ ምናምን ላለብን በጣም አሪፍ ነው። ግን ሁሌ በየቀኑ ጠጡ ብዬ አልላችሁም። ምክንያቱም ሊያስቀምጣችሁም ስለሚችል ያኔ እያለፍን እያለፍን ብትጠቀሙት መልካም ነው እና ሁሉንም እዚህ ጋር ቁርንፍድ እንግዲህ አንድ አምስት ወይ ስድስት ሰባት እንዲያቅማችሁ ለአንድ ብርጭቆ ያህል ነው የምሰራው እኔ ማለት ነው። ያው ጓደኛ አለችኝ፣ ግን ዛሬ ከዚህ አላካተታትም። ለምን እሷ በጣም ቀጭን ስለሆነች በእናት ትሄዳለች ማለት ነው። እኔ በጣም ጨምሬ ያለሁኝ ከሚገርማችሁ በቃ ማለት ከዚህ በፊት የውፍረት ሰርቼላችሁ ኧረ እኛ ወፍረናል የቦርጭ መቀነሻ ስር የለኝ ስላላችሁኝ እስኪ እሺ እኔም እንደዛው ስላስቸገረ እኔም ስፖርት ጀምሬያለሁ። በነገራችን ላይ የማልወደውን ስፖርት ማለት ነው። ነገር ግን በጣም ነው የወደድኩት። ሰውነታችሁ ይነቃቃል ማለት ነው እንዳልኳችሁ ነው። እና እዚህ ጋር አድርጌ ያኔ አፈለዋለሁ ማለት ነው። ነገር ግን ደግሞ በዚሁ አጋጣሚ እንደዚህ መስራት የማትችሉት እንደዚህ እንደ ጁስ አድርጋችሁ ፈጭታችሁ ጠዋት ላይ በውሃ በጥብጣችሁ አቀዝቅዛችሁ ፍሪጅ ውስጥ መጠጣት ትችላላችሁ። ጠዋት ጠዋት እንደገና ደግሞ ምግባችሁን ምግብም ተበላችሁ በኋላ ከሆነ ከ1 ሰዓት ከ2 ሰዓት በኋላ ብትጠጡት አሪፍ ነው። ማታ ማታ በተለይ ማታ ማታ ጠጥታችሁ ብተኙ አሪፍ ነው። ያኔ ማታ ማታ ላይ ጠጥተን ስንተኛ ያኔ ተኝተን ሁሉንም ነገር ሳንንቀሳቀስም ስራውን እየሰራ ያድራል ማለት ነው። እና ምግብ ደግሞ ሁሌም ደግሞ ሌላኛው መቀነሻ ዘዴ መጠጣት ብቻ አይደለም። ምግብ ለምሳሌ ያኔ ቀንሱ፣ ምግብ አትብሉ፣ የበለጠ ቀንሱ ይባላል። እኔ እምላችኋለሁ ግን ብዙዎቻችን ውፍረትን ፈርተን ለምሳሌ ይሄን ቀንሱ፣ ምግብ አትብሉ፣ ይሄ እንደዚህ በሉ የምለው ማለቴ ለምሳሌ የጉልበት ስራ አብዛኛውን ያኔ ስራችን ይወስነዋል። አሁን ለምሳሌ በጣም ስራ የሚበዛብን ተሆነ ምግብ ቀንሰን እንደገና ደግሞ ስራው በጣም ተወጠረ እንደዚህ እንጎዳለን፣ ውስጣችን ውፍረትን ፈርተን ማለት ነው። ብሉ፣ በበላችሁ መጠን ደግሞ በዛው ለማጥፋት ሞክሩ ማለት ነው። ያኔ ስፖርት መስራት አለባቸው መስራት አለባቸው። እንደዚህ የሚያጠፋ ነገር አለበስተቀር ውስጣችሁ ባዶ ነው የሚሆነው። ምግብ በእርግጥ እኔም ለምሳሌ የበላሁ ጊዜ በጣም ወፍራለሁ፣ የቀነስኩ ጊዜ እንደዚህ ጾም ምናምን በሆነ ጊዜ እቀንሳለሁኝ። ምግብ ለምሳሌ ያኔ በጣም የጉልበት ስራ የሌለባችሁ ቢያንስ እስከ 6 ሰዓት እንደዚህ ያኔ ትንሽ ረፈድ እያደረጋችሁ ምሳና ቁርስ ብቻ ተበላችሁ ራትን ብታሳልፉት ትችላላችሁ። እና እዚህ ጋር ወደ መጣሁበት ስመጣ ምን እናደርጋለን? እዚህ ጋር አጠላለሁ በመጠጫዬ ማለት ነው። እና ያንን ልላችሁ የፈለግኩት ምንድን ነው፣ ብዙዎች ምግብ እንደዚህ ቀንሱ እንትን ብለን ያኔ እንትን ምግብ እንቀንሳለሁኝ ግን ወፍራለሁኝ ውስጤ በጣም አቅም የለውም ብላችሁ ብዙዎቻችሁ ስለምጠይቁ ነው። እና እኔም እንዳልኳችሁ ስለማነብም ነው። እና ይሄን የምላችሁ እኔ ካለሁበት አንጻር ከእናንተም አብዛኞቻቸው መቼም እዚህ አረቡ ዓለም ስለሆነ ያላችሁ ግዴታ መስራት ሙቀት አለ፣ ስሩ፣ ብሉ፣ በቃ ይህን ነው የምመክራችሁ የምላችሁ ማለት ነው። እና ለምን ዛሬ ላይ በቃ እንዳልኳችሁ ጉልበት ያለን ይመስለናል ሁሉም ነገር ነገ ባዶ ነን። እና እዚህ ጋር ደግሞ እንዳልኳ በስተመጨረሻ ማር ጨምራለሁኝ። ስኳር እንዳትጨምሩ፣ ባዶውን መጠጣት ትችላላችሁ። እንደ መጠናችሁ ነው። ያኔ ጣፋጭ ነገር የምትወዱት ሆነ ማለት ነው። እኔ በነገራችን ላይ ጣፋጭ ነገር አልወድም። እንዲሁም መጠጣት ትችላላችሁ። ለማሳየት ያህል ነው እንጂ እኔ እንዲሁም መጠጣት እችላለሁ። ምንም ችግር የለብኝም። ስኳር ነገር እንደዚህ ኬክ ነገሮችን አልወድም። እኔ እንጃ ለምን እንደሆነ ባላቅም፣ ብቻ ግን አልወድም። ለዛ ስለሆነ ብዙም አያጠቃኝም ማለት ነው። እና እንደዚህ ጣፋጭ ነገሮችን አቁሙ። ከዛ በስተቀር ይሄንን በሳምንት ሁለቴ ሶስቴ ተጠቀሙ። ጉንፋንም ይዟችሁ አንዳንዴ ሆዳችሁን ለማጽዳት በጣም አሪፍ ነው። ቀጭኖችም ያኔ በሳምንት አንዴ ተጠቀሙት። ለውስጣችሁ ለጤንነታችሁ በጣም ቆንጆ ነው። እና እኔ እንደዚህ አንዳንዴ ሾጥ ሲያደርገኝ እንደዚህ ይጠቀማለሁ። በጣም ደስ ስለሚለኝ ማለት ነው። ሲያስፈልገኝ ለማለት ነው ሾጥ ሲያደርገኝ የምለው ይቅርታና የዛሬው ይሄንን ይመስላል። የዛሬው ቪዲዮ ሰርታችሁ ጠጡ እላለሁኝ። አመሰግናለሁኝ። ቻው። Subscribe፣ like ማድረግ አትርሱ አትርሱ እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። ሁሌም ደግሞ ስለምታበረታቱኝ በቃ like እያደረጋችሁ share እያደረጋችሁ አዳዲስ ተቀላቃዮችም በጣም የምሰራቸውን ስራዎችን ስለምትወዳቸው ስለወደዳችኋቸው አመሰግናለሁኝ። ቻው፣ ወዳችኋለሁኝ።